መቃብር ሬሳ እየወጣ ትበላ።
በስመ አብ ወወልድ ወመንፈስ ቅዱስ። ሰውዬ ስነ ስርዓት ያዝ።
ተረጋጋ።
ያማል።
ያዝ እንጂ።
እዛ እገልሃለሁ። እሺ? ምን አይነት ወሬ ነው የምታወራው? ምንድን ነው የምታወራው?
ተረጋጋና ቁጭ በል።
ስለምን?
ምን ሆነሽ ነው? በቃ እመኝ፣ ባለቤትሽ ሞቷል። ከበደ አረመኔ ነው።
ሞቷል አልሻለ እሷ ስትገባ እኮ ሞቷል አልሽን አይደለ? መጀመሪያ
ጭራሽ ብለሽ ብለሽ ከአረመኔ ሰው ጋር ይኸው መጣ ዋናው ባለ ጉዳይ። ይሄ አይደል?
ከበደ።
ምን እያልሽ ነው? ምንድን ማን አንተ?
እንዴት ነህ? ሰላም ነህ ከበደ?
እዚህ ቤት
ማነው?
ለአንዳንድ ነገሮች ፈልገህ ነው። እዚህ ጋር ቀልድ አይደለም የያዝነው። ወይኔ።
አንተ ራሱ መተህ ብትጮህብኝ ማንም አይደርስላትም ብለህ ነው አይደል?
ይኸውልሽ ሶስና ተረጋጊ፣ ስሚኝ።
ልቀቀኝ! እንዴት ነው የምረጋጋው እንዴ? ጭራሽ በገዛ ቤቴ መተህ ትጮህብኛለህ እንዴ?
እኮ ታዲያ ይሄ ፎቶ ምን ይሰራልሽ? እዚህ ላይ ያሳየሁሽ እኮ ፎቶ አይደለ? አብራችሁ ከከበደ ጋር ፎቶ ተቃቅፋችሁ ተነስታችሁ ነው ያየሁት።
እኔ ከበደ የሚባል ሰው አላውቅም።
ታዲያ ፎቶ ላይ ምን ያደርጋል? እሺ አታውቂም አይደለ? ፎቶ ላይ ያሳየሁሽ እኮ ይኸው ድጋሚ ላሳይሽ። ይኸውልሽ።
ልቀቀኝ!
ተው ተረጋጋ፣ ተው።
በሉት።
አንቺ ውሻ!
እንዴ ሶስና ምን ሆነሽ ነው? ማለት ነው ምን ትሰሪያለሽ ማለት?
እኔንም እንደ ባሌ ልትገይኝ ነው?
እንዴ ምንድን ነው የምታወራው?
ወይም ምን ልትሰሪ ነው ቤቴ ድረስ የመጣሽው? ውሻ ምን ልትሰሪ እኮ በስራ መጣሽ ባሌን ነጠቅሽኝ።
እንዴ?
አሁን ደግሞ እኔን ልትወስጂ ነው?
ስለዚህ አመንሽ ማለት ነው።
አሀ ጭራሽ በሽተኛ ነሽ እያልሽኝ ነው?
ሴትዮ ምን ሆነሻል?
ቆይ አላማችሁ ምንድን ነው? እኔን ልታሳብዱኝ ነው? ሳልታመም በሽተኛ ልታደርጉኝ ነው? ይሄን ነው የምትፈልጉት? እንደውም ተነስ አንተ እራሱ ከቤት ውጣልኝ።
ቆይ ተረጋጊ ሶስና ተረጋጊ፣ ተረጋጊ።
አልፈልግም፣ ውጣልኝ በቃ።
ተረጋጊ።
እንዴ እንዴት ነው ልረጋጋ የምችለው? ጭራሽ ስትፈልጉ አግብታችኋል፣ ስትፈልግ ደግሞ ሞታለች። እንዴ
ይኸው በቃ እንደዚህ ነው።
እንዴ ምን ማለት ነው? ጉድፈላ ማለት ሰው በአንድ ስራ ብቻ ነው መተዳደር የሚችለው? በቃ እሺ ቆይ እኔ ምን ልንገራችሁ?
እንዴ ያ
ይኸውልሽ፣ ሰሚኛለሽ?
አልገባኝም። ከእኔ ምን እንደምትፈልጉ?
ከበደ በጣም የሚፈለግ ሰው ነው።
እኔ ከበደ የሚባል ሰው አላውቅም እያልኩ
ከበደ ማለት ባለቤትሽ ነው።
አንተም ተረጋጋ። ባልሽ አይደለም እሱ ስልሽ ስንቴ ነው የምነግርሽ? እንዴ
ሰውዬ ስነ ስርዓት ያዝ።
ምንድን ነው የምትሰራው እዚህ?
እንዴ ቤቴ እኮ ነው።
ከእሷ ጋር ምንድን ነው የምትሰራው? ቤቴ እሷ ቤት ተከራይ
አዎ፣ ቤቴ።
ተው ጦስ ይሆንብሃል። ተው እባክህ ተው።
ቆይ የደረሰብሽ አደጋ አለ ከዚህ በፊት? እዚህ የመውደቅ፣ መኪና መመታት?
ማንም የላትም ብላችሁ ነው አይደል? እንደዚህ እየመጣችሁ የምትጮሁ?
ይኸውልሽ ሶስና እዚህ ጋር ቀልድ አይደለም የያዝነው። ወይኔ ምንድን ነው እየሆንሽ ያለሽው?
አንተ ራሱ መተህ ብትጮህብኝ ማንም አይደርስላትም ብለህ ነው አይደል?
ይኸውልሽ እንደዚህ አይነት ዘዴ ብትጠቀሚ ሌላ ከፍ ያለ ምንም ነገር ብታመጪ እኔ ከዚህ ጉዳይ ውስጥ አልወጣም። ገባሽ አይደል? ከዚህ ጉዳይ ውስጥ የምወጣበት ምንም አይነት ምክንያት የለም። ይኸውልሽ ሶስና ተረጋጊ፣ ስሚኝ።
ልቀቀኝ! እንዴት ነው የምረጋጋው እንዴ? ጭራሽ በገዛ ቤቴ መተህ ትጮህብኛለህ እንዴ? ቆይ ከእኔም እንደምትፈልጉት እንዴ? በቃ እኔ አላገባውም እያልኩ እኮ ነው ያለሁት። ተወኝ እንዲ። ስትፈልጉ በሽተኛ ነህ ትሉኛላችሁ፣ ስትፈልጉ ደግሞ አግብተሻል ትሉኛላችሁ፣ ስትፈልጉ ባልሽ ሞቷል ትሉኛላችሁ። ከእኔም እንደምትፈልጉት እናንተ እነማን
ባልሽ የቀድሞ ባልሽ የእድር ቤት ኃላፊው ሞቶ ሌላ ባል አግብተሻል እያልኩሽ ነው።
እኔ ደግሞ ባል የሚባል ነገር የለም እያልኩ እኮ ነው።
መጀመሪያ ሲጀመር በሰላም እያወራሽ ነበረ። ከዛ በኋላ ባልሽ ስራው ምንድን ነው ብዬ ስጠይቅሽ ራሽን እንደ ታማሚ እያደረግሽ ነው።
ቆይ ያላገባሁትን ባል ከየት አምጥቼ ነው
አላገባሽ ማለት በምን ነው የምትተዳደሪው?
ማለት?
የምትኖሪው በምን ከየት በሚመጣ ብር ነው? ስራ እንደሌለሽ አውቃለሁ። ቤት እንደምትውይ አውቃለሁ። ተከራይ አከራይ የሚባል ነገር እንደሌለብሽ አውቃለሁ። የራስሽ ቤት ነው፣ ግን ብቻሽን ነው የምትኖሪው እዚህ ቤት።
እና ታዲያ ከዚህ በፊት በነበረ ብር ነው።
ከዚህ በፊት በጣም ረጅም ጊዜ ሆኖሻል። Even ባለቤትሽም ራሱ የቀድሞ ባለቤትሽ የእድር ቤት ኃላፊ ሆነ እንጂ ብዙ ስራ፣ ሌሎች ነገሮች እንደማይሰራ፣ የሚሰጠውም ደሞዝ በጣም ትንሽዬ እንደነበረ፣ ከወር ከወር እንደማይበቃ ነው የማውቀው። እያንዳንዱ ነገር ይኸውልሽ፣ ስለ አንቺ እኮ ጀርባ አጥንቼ ነው የመጣሁት። ገባሽ አይደል?
እኔ የማለቃት
ቤተሰቦችሽ እንደተውሽ፣ ቤተሰቦችሽ እንዳገለሉሽ፣
በቃ እንግዲህ ያው በጸጋ እየኖርክ ይሆናል።
በብዙ ነገር የተነሳ ቤተሰቦችሽ አግለውሽ እዚህ እንደተቀመጥሽ።
በቃ እኔ ደግሞ ምንም አይነት ነገር ልነግርህ አልችልም፣ ምክንያቱም የማውቀው ነገር የለም።
ያገባሁት ባልም የለም፣ የሞተብኝም ባልም የለም። አለቀ።
እኮ ታዲያ ይሄ ፎቶ ምን ይሰራልሽ? እዚህ ላይ ያሳየሁሽ እኮ ፎቶ አይደለ? አብራችሁ ከከበደ ጋር ፎቶ ተቃቅፋችሁ ተነስታችሁ ነው ያየሁት።
እኔ ከበደ የሚባል ሰው አላውቅም።
ታዲያ ፎቶ ላይ ምን ያደርጋል? እሺ አታውቂም አይደለ? ፎቶ ላይ ያሳየሁሽ እኮ ይኸው ድጋሚ ላሳይሽ። ይኸውልሽ፣ ይኸው ይሄ ሁለታችሁ ፎቶ አይደለም?
እሱም እኮ ልክ ነው።
እና ታዲያ ለምንድን ነው እየዋሸሽኝ ያለሽው?
እኔ እየዋሸሁ አይደለም።
እና ምንድን ነው እያደረግሽ ያለሽው?
በቃ የሆነ ቀን
ይኸውልሽ ሶስና ሰሚኛለሽ? እዚህ ጋር ጨዋታ ወይም ደግሞ ጊዜያችን ተርፎን አይደለም እዚህ ጋር እንመጣው። ስንት አለ የተቸገረ፣ ስንት ሰው በጣም ተቸግረው ብዙ አደጋ ደርሶብናል፣ እባካችሁ ድረሱልን፣ እባካችሁ አግዙኝ፣ ግሩም እባክህ አግዘኝ የሚለኝ።
ታዲያ ለምን አሁን ሄደን አንረዳቸው?
ገባሽ አይደል? እዚህ ጋር ግን ስመጣ ይሄ ይቀድማል፣ ይሄ ትልቅ ጉዳይ ነው፣ አስቸኳይ ጉዳይ ነው ብዬ ነው የመጣሁት። ነው ስለ ከበደ ጭራሽ አታውቂም።
ማነው ከበደ? እኔ አላውቀውም እያልኩህ እኮ ነው። ለምንድን ነው የማትረዳኝ እንዴ?
ከበደ ማለት ይኸውልሽ፣ ሰምኛለሽ፣ ቀድሞ ሌላ ባል ነበረች ተኮላ የሚባል የድር ቤት ኃላፊ። ከዛ በኋላ ከበደ የሚባል መጣና ደግሞ አብራችሁ መኖር ጀመራችሁ። ተኮላ ከመሞቱ ከ4 ቀን ምናምን አካባቢ በኋላ ነው ወዲያውኑ ከከበደ ጋር ፍቅር የጀመራችሁት።
አሀ፣ የሰው ልጅ መልሶ ይፈጠራል የሚባለው ነገር የምር ነው እንዴ?
ማለት
እና ከኔ ከመፈጠሪ በፊት ሌላ ታሪክ ነበር ማለት ነው። እና እኔ ምንም አውቀው ነገር የለም። ቆይ ስለምንድን ነው የምታወራው አንተ ልጅ እንዴ? ነው ወይስ ማንም የላትም እንደፈለግን ሄደን እንጩህባት እናሰቃያት ብላችሁ ነው?
የምታውቂው ነገር የለም።
ምንድን ነው እኔ ላውቅ የምችለው?
እርግጠኛ ነሽ?
አዎ እንዴ።
የምታውቂው ነገር የለም። እኔ በማጣራበት መንገድ አጣራዋለሁ። እዚህ ቤት ያለውን ጉዳይ ግን አልተወውም ከዚህ በኋላ፣ ገባሽ አይደል? ብዙ ነገሮች አጋጥመዋል። ብዙ ነገሮች አይተናል። እዚህ ቤት ከምንገባበት ጊዜ ጀምሮ እዚህ ቤት ስንመጣም ራስሽን ለመሸወድ እየሞከርሽ ነው። ስለዚህ እኔ ችግር የለውም፣ አንቺን በማገኝበት መንገድ አገኛለሁ። ጠብቂኝ፣ እዚሁ ጠብቂኝ።
አንቺ ውሻ!
እንዴ ሶስና ምን ሆነሽ ነው?
ደግሞ ምን ትሰሪያለሽ?
ምን ማለት ነው? ምን ትሰሪያለሽ ማለት?
እኔንም እንደ ባሌ ልትገይኝ ነው?
እንዴ ምንድን ነው የምታወራው?
ተባብራችሁ ብታጠፉና የመጣችሁት።
እንደ ባሌ ልትገኝ ነው ማለት ስለዚህ ባልሽ እንደሞተ አመንሽ ማለት ነው።
እንዴ? ጭራሽ ላይ እኔ ሱቅ ከሌሎች
ቆይ ተረጋጊ። ባልሽ እንደሞተ አመንሽ ማለት ነው።
ምን ልትሰሪ ነው ቤቴ ድረስ የመጣሽው? ውሻ?
ምን ልትሰሪ ማለት ሌላ ቀን እንደምመጣው ነው የመጣሁት። ምን ሆነሽ ነው?
አንቺ እኔ ቤት እኮ በሰላም መጣሽ ባሌን ነጠቅሽኝ።
እንዴ?
አሁን ደግሞ እኔ ልትወስጂ
እኔ እኮ ማህሌት ነኝ። ሌላ ማን መስዬሽ ነው?
ለዛ ነዋ አንተ ራሱ ቅድም ስታስፈራራኝ ነበረ፣ እኔን የምትገሉኝ ነበር።
ይኸውልሽ ባሌ አልሞተም ብለሽ ነበር። ይኸው እሷ ስትመጣ ደግሞ ባሌ ሞቷል አልሽ።
ሰሞኑን እኮ ትንሽ
ስለዚህ አመንሽ ማለት ነው።
አሀ ጭራሽ በሽተኛ ነሽ እያልሽኝ ነው።
ሴትዮ ምን ሆነሻል? ተረጋጊ እስቲ መጀመሪያ። ሰሞኑን እኮ ደህና ነበረች። ምን ሆና ነው? ምን አረካት ደግሞ አንተኛ?
እኔ ምንም አላረኳትም። ነግሬሻለሁ አይደለ?
እንዴ?
ከበደ እዚህ ቤት ይመላለሳል ለረጅም ጊዜ እና የእሷ ባለቤት ነው።
የኔ ቆንጆ ደህና ነሽ? ወይኔ
ምን ሆናለች ልጅቷ?
ጠፍተሽ ነበር እኮ።
ደህና ነበርሽ አይደለ? አስደነገጥሽኝ እኮ አሁን ስትቀየሪ።
ጤነኛ አይደለችም። አውቃ ይሁን ሳታውቅ አላውቅም፣ ጤነኛ አይደለችም።
አንቺ ያለሽበትን ለማግኘት ፈልጌ አጥቼሽ እኮ ነው።
ወይ
ግን እንዴት ነሽ?
ኧረ ጭራሽ ባሰባት።
ስለማን ነው የምታወሪው?
ምን ሆነሻል?
አሀ ለካ
እስቲ ቁጭ በይ ተረጋጊ። መጀመሪያ ምን ሆነሽ ነው ሶስና?
እስኪ ተረጋጉ፣ አንቺም ተረጋጊና እስኪ ተረጋጊ፣ ቁጭ በይ፣ ተረጋጊና ቁጭ በይ።
እንዴ ከቀን ወደ ቀን እኮ እብደትሽ እየባሰብሽ ነው የሄደው። በኋላ ከሞተ ወዲህ በቃ እንደዚህ ነው እየሆነች ያለችው።
ማለት ቆይ ያማታል።
አልተሻለሽም ማለት ነው?
ባሏ ከሞተ በኋላ የአእምሮ ችግር አጋጥሟታል።
እኔ ምንም ግራ ገብቶኛል። አልሞተም ትላለች፣ አለ ትላለች። ከተቀበረ በኋላ እሱ አልሞተም ብላ ነው ድርቅ ያለችው።
እንዴ ስለማን ነው የምታወሪው?
እንዴ ስለ ባለቤትሽ ነው የማወራው፣ የእድር ቤታችን ኃላፊ የነበረው።
አንቺም እንደሱ ያምሻል ማለት ነው። እኔ ባላግብቻለሁ እንዴ?
እንዴ፣ አሁን አንቺም ባሌን እንደኔ ልትታጠሺው መጣሽ እያልሻት አይደል እንዴ?
መቼ ነው እንደዚህ ያልኩት?
አሁን እኮ እንደዛ ብለሽኛል እኮ።
እናንተ ሰዎች ግን ያማችኋል እንዴ? ቆይ አላማችሁ ምንድን ነው? እኔን ልታሳብዱኝ ነው? ሳልታመም በሽተኛ ልታደርጉኝ ነው?
እኛ
ይሄን ነው የምትፈልጉት? እንደውም ተነስ አንተ እራሱ ከቤት ውጣልኝ።
ቆይ ተረጋጊ ሶስና፣ ተረጋጊ፣ ተረጋጊ።
አልፈልግም፣ ውጣልኝ በቃ።
ተረጋጊ።
እንዴ እንዴት ነው ልረጋጋ የምችለው? ጭራሽ ስትፈልጉ አግብታችኋል፣ ስትፈልግ ደግሞ ሞታለች። እንዴ
ያው በቃ እንደዚህ ነው የሚያደርጋት። አንዴ ሰው ያረጋታል፣ አንዴ አፈር ያረጋታል። እሱ ከሞተ በኋላ በቃ ጭራሽ
ጭራሽ አንቺም በእኔን እየወቀስሽ ነው ያለሽው።
እኔ ምን ወቅስሻለሁ?
ቆይ ሲጀመር አንቺ ማነሽ? ምንድን ነሽ? ምን ልትሰሪ ነው የመጣሽው?
እኔማ ጎረቤትሽ ነኝ።
የእሱ አይበቃኝም?
እንዴት ትረሽኛለሽ? እኔ ጎረቤትሽ ነኝ። ትናንትና እኮ መጥቼ ነበረ። እንዴ
እኔ ጎረቤት አለኝ።
እስኪ እዚህ ጋር ጠጋ በይ። ይኸውልሽ ሶስና ማለት እኔ እቺን ሴትዮ ከበደን እንዳልኩሽ ከነገርሽኝ በኋላ መከታተል ጀምሬያለሁ። ስከታተል በተደጋጋሚ እሷ ቤት እንደሚመጣ አየው። አካባቢውን ሳጠና የእሷ ባለቤት እንደሆነ እና ባለቤቴ አልሞተም፣ ባለቤቴ ሞቷል።
ባለቤቷ እኮ ከሞተ ሳምንት እንኳን አልሆነውም። ከምን አግብታ ነው
በአራተኛው ቀኑ ነው ያገባችው ከበደን።
እንዴ?
በአራተኛው ቀኑ ነው እዚህ ቤት መመላለስ የጀመረው።
አንቺም እንደሱ ታሪክ ልትነግሪኝ ነው? ቅድም እሷ ስለ አንዲት ሴት እየነገር የነበረ ብታይ ደስ የሚል ታሪክ ነበር።
ኧረ ተይ ሶስና ተይ ተይ። ወይ ቀድመን ሐኪም ቤት እንውሰዳት እንዴ? ምን ይሻላል?
የታመመ ሰው አለ እንዴ?
ማለት እያስመሰለች ነው ወይስ ትክክለኛ ታማለች?
እኔ አላቅም። እኔ ምን አንዴ ሰው ያደርጋታል፣ አንዴ አፈር ያደርጋታል። ትናንት አሁን ደህና ደህና ነበረች፣ በሰላም አውርተን ቡና ጠጥተን የተለያየ ነው። ዛሬ ደግሞ ምን እንደነካት አላውቅም።
ስለዚህ እኛ ለመሸወር ነው እዚህ ጋር እንደ አይምሮ ታማሚ ወሰድ መለስ እንደሚያደርገው ሰው ሊሆንሽ ያለሽው ማለት ነው።
ኧረ ተይ ተረጋጊ፣ ተይ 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 ተይ።
እኔ ቆይ እሺ አግብቻለሁ እንበል፣ ከዛስ?
እኮ ስለ ባለቤትሽ ልትነግሪኝ ነው የፈለጉት። ምንድን ነው የሚሰራው ባለቤትሽ? በምንድን ነው የምትተዳደሩት?
እሺ በቃ በኋላ ይመጣል። እሺ እሱ ሲመጣ ሁሉ ነገር ትጠይቁታላችሁ።
አይ እኔ ከአንቺ ነው መስማት የምፈልገው።
እኔ እሱ በግልጽ ይነግራችኋል ብዬ ነው።
ችግር የለውም፣ ከአንቺ መስማት እንችላለን። ምንድን ነው ባለቤትሽ የሚሰራው? የአሁኑ ባለቤትሽ ማለት ነው። የቀድሞ እናውቃለን። የአሁኑ ባለቤትሽ?
እኔ አሁንም የቀድሞን ባለቤት አንድ ባለቤት እኮ ነው ያለኝ። እንዴ ቆይ ስለምንድን ነው የምታወራው?
ኧረ ተይ ሶስና።
እሷን ሳስገባት ምንድን ነው ያልሽኝ? መጣሽ ደግሞ ጭራሽ ባለቤቴ እንደወሰድሽ እንዳስገደልሽው እኔን የምታስገድኝ መጣሽ አልሻት።
መቼ ነው እንደዚህ ያልኩት?
ስትገባ አሁን ሳስገባት
አሁን እኮ ብለሽኛል። ምን ሆነሽ ነው? ባለቤትሽ ረሳችው?
ቆይ ግን ለምንድነው እንደዛ ያለችው? ለምንድነው እንደዛ ያለችው? ማለት ባለቤቴን እንዳጠፋሽው እኔን ልታጠፊ ነው የመጣችው ያለችው ለምንድን ነው?
እኔ ምንም የገባኝ ነገር የለም።
ምንድነው ምክንያቱ? እንደዛ ያለችበት ምክንያት ማለት ከእሷ ባለቤት ሞት ጋር እጅሽ አለበት?
ኧረ እኔ ምን በወጣኝና እንዴ!
እርግጠኛ ነሽ?
እኔ እርግጠኛ ነኝ። ያው እንግዲህ አይምሮዋም ሳታርጋ ይመስለኛል እሱ ከሞተ በኋላ ደህና አይደለችም። እኔ እንደዛ ብዬ ነው የማስበው። ጭራሽም እሱን ረስታው አሁን ደግሞ ጭራሽ አግብታለች እያላችሁ ነው። እኔ ይሄንንም አውቀው ነገር የለም። ደግሞ ጭራሽ የእኔ ተከራይ እሱ ቤት በኩል አድርጎ ነው ደግሞ ወደዚህ የመጣው። እኔ እኮ ግራ እየገባኝ ነው ስለምታወራው ነገር። እኔ ምንም አላውቅም። ባለቤቴን ገደልሽው ምናምን ማውቀው ነገር የለም። አንቺ እውነቱን እንትን በይ እንጂ ስለ ባለቤትሽ ያለውን ነገር ተናገሪ።
ገባኝ። ታዲያ እኔ እኮ እናንተ የምታወሩትና እኔ ከማወራው ጋር ምንም አይገናኝም። የእኔ ባለቤት አለ በህይወት አልሞተም። እንዴ
እርግጠኛ ነሽ? አሁን እኮ ይኸውልሽ ለአንቺ ጥቅም ነው።
አዎ እርግጠኛ ነኝ። ቆይ ሲመጣ እሱን ራሱ ጠይቀው የለ እንዴ ከእኔ ይልቅ
ምክንያቱም አለ አይደል በህይወትሽ? እሺ አሁን ሶስት አይነት አራት አይነት ነገር ነው እየተናገርሽ ያለሽው።
አለ።
ባለቤቴ ሞቷል አልሽ፣ አንዴ አመንሽልን። ከዛ በኋላ ሌላ ባል አገባሁ አልሽ።
አላልኩም። ለምንድን ነው የሚሞተው?
ከዛ በኋላ ባለቤቴ ጭራሽ አልሞተም አልሽ። የሆነ ሰዓት ደግሞ ጭራሽ ባለቤት የለኝም መቼ አግብቼ ነው አልሽ።
ቆይ እየፈጠራችሁ ነው እንደ የምታወሩት?
እሺ ባለቤትሽ አለ በህይወት አለ? አብራችሁ ምንድን ነው የሚሰራው ንገሪኛ።
አዎ አለ። ብዙ አይነት ስራ ነው የሚሰራው።
እኮ ብዙ አይነት ማለት?
ምን ብዙ አይነት አለው? ለምሳሌ ስጋ ቤት፣ የራሱ የሆነ ስጋ ቤት አለው።
እ? ስጋ ቤት?
አዎ።
እርግጠኛ ነሽ?
አዎ። ምን ነው
ኧረ ተይ፣ የእድር ቤቱ ኃላፊ እኮ ነው ባለቤትሽ።
እሺ።
ምን ሆነሽ ነው?
እንዴ? እና ታዲያ እድር ቤት ሰራ ማለት ስጋ ቤት መስራት አይችልም ማለት ነው እንዴ?
ግቢ።
ጉድፈላ።
ምን ማለት ነው ጉድፈላ ማለት? ሰው በአንድ ስራ ብቻ ነው መተዳደር የሚችለው? በቃ
እንዴ ያንም ያክል ኃላፊነት ተሸክሞ እንዴት ነው ስጋ ቤት ሊኖረው የሚችለው?
ምናልባት ያ ያልሽኝ ደም ምናልባት የከብት ደም ሊሆን ይችላል።
እኔ ምን አውቃለሁ እንግዲህ።
ደግሞ ምን ብለሽው ነው እንዴ? አንቺ ቆይ የኔን ትዳር መበተን ህይወቴን መበጥበጥ ነው እንዴ ስራሽ? አለቀ።
ምንድን ነው የምታወሪው
ስትፈልግ ታማለች እያልሽ ታወሪያለሽ። እሺ ብዬ ቻልኩኝ
መታመምሽንማ እኮ ይኸው ግልጽ
እንዴ?
ማለት አልገባኝም።
ይኸውልሽ
አንተም እንደዛ ነው የምታስበው?
ማሰብ ግልጽ እኮ እየታየ ነው።
ማሰብ አይደለም፣ ምክንያቱም እያየው ነው ያሉትን ነገሮች በሙሉ እንደ ከታመመ ሰው
እንደዛ ከሆነ እሺ መቼም ከአንድ ታማሚ ምንም አይነት መረጃ ልታገኝ አትችልም።
ለምን?
አዝናለሁ። የታመመ ሰው ደህና ነገር ያወራማ።
መጀመሪያ በሰላም እያወራሽ ነበር። ከዛ በኋላ ስራው የት ነው የስራ ቦታ የት ነው ብዬ ስጠይቅሽ ጀምሮ ራስሽን
ገባኝ። ስለ ስራ ቦታው እኮ አሁን እየነገርኩ ነው አይደል? ማመን አለማመን ያንተ ፋንታ ነው። የምልህን ነገር ደግሞ ልሰማ።
ኧረ ተይ እንደው ቆም ብለሽ አስቢ፣ ወደ ራስሽ ተመለሺ።
አንቺ ደግሞ ዝም በይ እሺ። ይኸውልሽ በህይወቴ ምንም እንድትገቢ ጣልቃ እንድትገቢብኝ አልፈልግም።
መቼ ገብቼብሽ የማውቀውን ነው እንዴ?
ገባሽ? ስለዚህ በቃ የኔ ህይወት ለእኔ ተውልኝ። እናንተ ቆይ ምን እንደምትፈልጉት ከኔ?
ትክክለኛ መረጃ ነው የምንፈልገው እኛ ሌላ ምንም አንፈልግም።
ትክክለኛ መረጃ ፈለግ በቃ ባሌ ስራ አለው። ስራው ምንድን ነው ስትለኝ የራሱ የሆነ ስጋ ቤት አለው አልኩ።
እንደውም ልንገርሽ፣ እኔ ጋዜጠኛ ነኝ። ይገባሻል አይደል? ጋዜጠኛ ነኝ። እሷ ችግር አጋጠመኝ ምናምን ብላ ጠራችኝ።
ያለውን ነገር አጣራው ነገረችኝ። ከዛ በኋላ ጣርቼ ነው አንቺ ቤት የመጣሁት።
ታዲያ ችግሯን እዛው ራሷ ጋር ፍቷ። ታዲያ እኔ ጋር ምን አላችሁ?
ከአንቺ ቤተሰብ ጋር ወይም ደግሞ ከከበደ ጋር ነው ችግሩ ያለው ጉዳዩ።
ማን ነው ከበደ? እኔ ከበደ ማን ነው?
ከባለቤት። ከበደ ማለት የአንቺ ባለቤት ነው።
የእኔ ከበደ የሚባል ባለቤት የለኝም ነው ወይስ እኔ ሳላውቅ ሌላ ሰው አጋባችሁ እንዴ? ጭራሽ በላይ ነው ትጮኻለህ እንዴ? ራስህ እኮ ነው ሲጀመር የማይሆን ጥያቄ እየጠየቅ የሆነ አዛ እያደረክኝ ያለው።
ይኸውልሽ፣ የማይሆን ጥያቄ አይደለም እየጠየኩሽ ያለሁት።
እና ምንድን ነው እየጠየቅኝ ያለው?
እውነታና እውነታ የሆነ ጥያቄ ነው እየጠየኩሽ ያለሁት።
እኔም እውነታውን እየመለስኩልህ ነው ያለሁት። አለቀ።
ስለዚህ እውነታውን ንገሪኝ።
የትኛውን እውነታ?
ከበደ ምንድን ነው የሚሰራው?
ስጋ
ይኸው እሷ የእድር ቤት ኃላፊ ነው አለችኝ። አንቺ ደግሞ ስጋ ቤት።
እሱንም ይሰራል።
ስለዚህ ሁለቱን ነው የሚሰራው።
አዎ ሌላም ስራ አለው።
ሌላም ስራ ማለት ከሁለቱ ውጪ?
ኧረ ተይ፣ ከእድር ቤት ውጭ ምንም አይሰራም ከበደ።
ስለ ባለቤት የምታውቂው አንቺ ነሽ ወይስ እኔ ነኝ? እኔ ያልገባኝ ነው ወይስ ባልሽ ነው?
ቆይ እሷ ጋር ለምንድን ባለቤቴ ካልሽ ደግሞ እሷ ጋር ለምንድን ነው የሚያድረው?
አልገባኝም።
እሷ ግቢ ለምን ቤት ተከራየ?
ማን ነው ደግሞ እሷ ግቢ የሚያድረው?
ባለቤትሽ ቤት ተከራይቷል እሷ ግቢ።
እንዴት ነው እያለው እዚህ አብሮኝ እየኖረ ሁሌም እኔ ጋር እኮ ነው ያለው። እንዴት ነው እሷ ጋር ሊሄድ የሚችለው?
ሁሌም እኔ ጋር ነው ያለው።
አዎ።
ቆይ ሌላ ሰው ነው እንደ እየነገርሽኝ ያለሽው? ማለት
ኧረ አይደለም ራሱ ነው።
ሲጀመር እኔ ከበደ የሚባል ሰው አላውቅም።
ምን ሲጀመር እሱ ባለቤትሽ አይደለም።
ማነው ከበደ?
ባለቤትሽ ከሞተ ገና ሳምንቱ ነው። መቼ ነው የተጋባችሁት? ከበደ ሌላ አዲስ የተሾመው የድሩ ኃላፊ ነው እንዴ?
ይኸውልሽ የኔት ከዚህ በኋላ ምንም ልታገስሽ አልችልም። ገባሽ? በባለቤቴ ቀልድ አላውቅም።
ምንም እኮ ትዕግስት ምናምን እንትን የሚለው
እስካሁን ዝም አልኩሽ።
ባለቤት የለኝም ብለሽኝ ነበር እኮ።
ነገር አይደለም ይሄ።
ቀልድ አላውቅም አትበያ። ባለቤት እኮ የለኝም እኔ አላገባውም ብለሻል።
መቼ ነው እንደዛ ያልኩት? እናንተ ሰዎች ግን ያማችኋል እንዴ?
ቅድም መጀመሪያ ሳወራሽ በሱ ጉዳይ ነው ያወራን የነበረው። ከዛ ባለቤት ስልሽ ባለቤት ይሞቷል። እሺ።
መቼም ስለሞተ ባለቤት አይደለም አሁን ስራ አለው እያልኩ እያወራሁ
እኔ ምንም ከእሷ መረጃ የምታገኝም አይመስለኝም በዚህ ሁኔታ። ጭራሽ ለይቶላታል እኮ፣ ብሶባታል እኮ ከቀን ወደ ቀን።
ሲጀመር ከኔ መረጃ የምትፈልግ ከሆነ እሷን ሴትዮ ያስወጣልኛል። አለቀ። ገባህ?
ለምንድን ነው የምትወጣው?
እንዴ?
እና ከኔ እንደምትፈልገው ባለቤት የሞተ ባለቤት የለኝም።
ወዴትም አትወጣም። ወዴትም አትወጣም።
እንደዛ ከሆነ እኔ ደግሞ ምንም ነገር ማውራት አልችልም።
ወዴትም አትወጣም።
ታስወራኝ ነው?
አዎ ወደ ሲሆን በግድሽ ታወሪኛለሽ። አትነግሪንም?
አልናገርም። ግዴታ ነው እንዴ?
አትናገሪም? ለምን ደግሞ አትናገሪም? እ?
እሺ ቆይ እኔ ምን ልንገራችሁ?
ይኸውልሽ ሰሚኛለሽ?
አልገባኝም። ከእኔ ምን እንደምትፈልጉ?
ከበደ በጣም የሚፈለግ ሰው ነው።
እኔ ከበደ የሚባል ሰው አላውቅም እያልኩ
ከበደ ማለት ባለቤትሽ ነው።
አንተም ተረጋጋ። ቆይ አንቺ ወደ ራስሽ ተመለሽና ያለውን ነገር ተናገሪ። ባለቤት እኔ ምን ያደረኩሽ?
አንቺ እኮ ነሽ ሲጀመር ለምን
ጤነኛ አይደለሽም እንዴ?
ተረጋጊና ቁጭ በይ።
በቃ ተውኝ እንዴ! ለምንድን ነው እኔን የማታውኝ? ልኖርበት የራሴን ህይወት።
ሲጀመር እዚህ በሽተኛ ሴትዮ ጋር መምጣት ራሱ አልነበረብኝም።
አልችልም። ከዚህ በኋላ እኔ አልፈልግም።
ይኸውልሽ ተረጋጊ። እንድትነኪኝ አልፈልግም። በቃ ያለውን ነገር ተናገሪና ችግሩ ይፈታ ነው የተባልሽው እንዴ?
ይኸውልሽ ከበደ በወንጀል እየተፈለገ ነው፣ ወንጀል እየሰራ ነው እየተባለ ነው።
ምን አይነት ጣጣ ውስጥ ነው የገባሁት?
ስለዚህ ያለውን ነገር እንድናጣራ ባለቤትሽን ነፃ እንዲሆን የምትፈልጊ ከሆነ ባለቤትሽን ስላለው ነገር ንገሪኝ። እዚህ ጋር መደበቁ መዋሸቱ ለእኛም ለአንቺም አይጠቅምም።
ደግሞ እመኝ፣ በቃ እንደሞተ እመኝ።
አዎ።
እንዴ ለምንድን ነው ራስሽንም ሰውንም የምታስጨንቂው?
የኔ ባለቤት አልሞተም እያልኳችሁ እኮ ነው።
ባለቤትሽ ሞቷል፣ ሞቶ ሌላ ባል ነው ያገባሽው አልኩሽ እኮ።
ሞቷል፣ በቃ እመኝ።
አይ አይ፣ በፍጹም።
እንዴ ደግሞም አላገባሽው። ከበደ የኔ ተከራይ ነው። መቼ መጥቶ እንዳገባሽም ማውቀው ነገር የለም። ወደ ራስሽ ተመለሺ። ሞቷል፣ ተኮላ ሞቷል። በቃ እንዴ።
ይኸውልሽ ሶስና ተረጋጊ በቃ።
ልቀቂኝ። ቆይ እንዴት ነው ልረጋጋ የምችለው?
ምን ሆነሽ ነው? በቃ እመኝ፣ ባለቤትሽ ሞቷል።
የኔ ባል አልሞተም።
ከበደ አረመኔ ነው።
ሞቷል አልሽ አይደል?
ከእሱ ጋር እንዴት ነው የሆንሽው?
እሷ ስትገባ እኮ ሞቷል አልሽን አይደለ?
እንዴ?
መጀመሪያ
ጭራሽ ብለሽ ብለሽ ከአረመኔ ሰው ጋር አታውቂውም።
እኔ ከበደ የሚባል ሰው አላውቅም። ቆይ ሴትዮ ተሳስተሽ ነው እንደ የመጣሽው? ማነሽ? ከእኔም እንደምትፈልጉኝ
እኔ እኮ ለዚህ ነው ለይቶላታል የምለው። እሱ ከሞተ በኋላ ብሶባታል የምለው ለዚህ ነው።
ቆይ ለምንድን ነው ግን አንቺ ባሌ እንዳጠፋሽው እኔ ልታጠፊኝ ነው የመጣችሁ ያለች?
ለምንድን ነው የማትረጋጊው? እኔ ምንም እየገባኝ አይደለም እንዴ።
እናንተ ሰዎች ያማችኋል እንዴ?
እኮ በምን ምክንያት ነው እንደዛ ልትል የቻለችው?
ለምንድን ነው እኔንም አተውኝ? ተውኝ በቃ እንዴ ልኖርበት የራሴን ህይወት።
እኮ እንደዛ ልትል የቻለችበት ምክንያት አላት
እማውቀው ነገር የለም። እኔ ስለ ባሏ አሟሟት ታሞ እንደነበረ ከዛም ህይወቱ እንዳለፈ ነው የማውቀው። አለቀ። ከዛ ውጭ ምንም የማውቀው ነገር የለም። እንዴ ይባስ ብሎ ደግሞ አሁን ከበደን አግብታለች። ምን ማለት ነው? እንዴት አረመኔ ሰው ታገቢያለሽ?
ቆይ አንቺ ስለ እኔ እንደምትፈልጊው የኔ ባል አልሞተም እያልኩሽ እኮ ነው ያልኩሽ።
እሱ ነፍሰ ገዳይ ነው። ከእሱ ጋር እንዴት ነው የምትኖሪው?
ባሌን አብራችሁ ነበር የገደላችሁት ማለት ነው። ለዛ ነው አሁንም እንደዚህ ያሻለችው።
አሁንም ደግሞ ታመንሽ ማለት ነው።
ቆይ ግን አንቺ ሴትዮ ያምሻል እንዴ? ከእኔም እንደምትፈልጊው ለምንድን ነው የማትተውኝ?
ምን እፈልጋለሁ እኔ ምን
በቃ ምንም አትፈልጉ ከሆነ ተውኝ፣ የራሴን ህይወት ልኑርበት።
ወደ ራስሽ ተመለሽና ያለውን ነገር ተናገሪ።
እኮ። ስለ ባልሽ ንገሪኝ። ይኸውልሽ
ስለ ባሌ እኮ ነገርኳችሁ። ስራውን ጠይቀኝ፣ ስራ ነገርኩህ፣ አለቀ።
ባልሽ አሁን በብዙ ነገር እየተጠረጠረ ነው። ይገባሻል?
እሱ እኮ ወንጀለኛ አይደለም።
በብዙ ነገር እየተጠረጠረ ነው።
በምን እንደሚጠረጠረው አልገባኝም።
አንቺ ወንጀለኛ አለመሆኑን የምታውቂው አይደለ? እኛ ግን እያጣራን ባለነው መንገድ ከሆነ ባለቤትሽ ወንጀለኛ ነው።
ይባስ ብላ ደግሞ ስጋ ቤት ነው የሚሰራው።
የጠረጠርኩን ነገር እውነት ሆነ ማለት እኮ ነው። ስጋ ቤት ሰራተኛ ነው የምትይኝ።
ምንድን ነው አንቺ?
ስለዚህ ያ ደም ምናምን ያልሽኝ ከዛ ከስጋ ቤት እየመጣ ነው ያለው።
እኔ ምንም ሰውስ ገሎ ቢሆን ምን ይታወቃል?
ቆይ። እዛ ምን አይነት ስጋ ነው የሚሸጠው?
የምታደርጊው?
ተረጋጊ።
ከኔ ባል
ተረጋጊ።
የምታደርጊው ነው እንዴ?
ምን እፈልጋለሁ ከአንቺ ባል ምንድን ነው?
ቆይ
5 ዓመት አብራችሁ ኖራችሁ ባልሽ እኔ ከአንቺ ምን እፈልጋለሁ? እስኪ ንገሪኝ።
አሁን አመንሽ አየሽ፣ 5 ዓመት አብሮኝ እንደኖረ እንዴ? ቆይ ለምንድን ነው እንጂ ከእኔ እንደምትፈልጊው ለምንድን ነው የማትይኝ?
ቆይ አይ 5 ዓመት ለምን ልትይ ቻልሽ? 5 ዓመት አልቆየችም።
እንዲህ
እቺ ሴትዮ ከተኮላ ጋር ነው ረጅም ዓመት የቆዩት። ከዛ በኋላ ከበደን አገባች።
ስለ ተኮላ እኮ ነው እያወራሁ ያለሁት የኔ ወንድም።
አሀ ተኮላ ነው።
እሷ የምታወራው ስለ ሞተው ባለቤቷ ይሁን እንደዛ መስሎ ነው የተሰማኝ ያለው።
ተኮላ እኮ ነው የሞተው ባለቤቷ ተኮላ ነው የሚባለው። ከዛ በኋላ ነው ከበደን ያገባችው።
ተይኝ፣ ባለቤቴ ለእኔ ተይው እሺ። ሲቀጥል ደግሞ በቃ ተይው፣ የእሱ ስጋ ቤት መስራት ከእንትኑ ጋር ከአንቺ
ምን አይነት ስጋ ነው የሚሸጠው? ምን አይነት ስጋ ነው የሚሸጠው?
ቆይ አልገባኝም።
ስጋ ነው ምንድን ነው?
አዎ ሂደህ ስትገዛ ምን አይነት ስጋ ነው የምገዛው አንተ?
ኧረ ተይ ተይ ተይ።
ለምንድን ነው የማትተው?
ይኸው መጣ ዋናው ባለ ጉዳይ ይሄ አይደል እንዴ?
ከበደ
ምን እያልሽ ምንድን ማን አንተ?
እንዴት ነህ? ሰላም ነህ ከበደ?
እዚህ ቤት እንደምትኖር
ማነው?
ለአንዳንድ ነገሮች ፈልገህ ነው።
ምን አገባኝ ታዲያ? ውጣልኝ፣ ሂድ ውጣልኝ እባክህ።
ወዴት ነው የምንወጣው? ወዴት ነው የምንወጣው?
ከበደ ምንድን ነው?
እረፊ አንቺ ስነ ስርዓት ያዥ ሴትዮ።
ወዴት ነው የምንወጣው?
ውጣልኝ።
ወዴትም አንወጣም።
ምንድን ነው አንተ?
ወዴትም አንወጣም።
እንድትወጡልን እንፈልጋለን። በቃ
አንወጣም። ወዴትም አንወጣም።
ምን ስለሆንክ ነው በቤቴ መተህ እንትን የምትለኝ?
ለምንድነው ሰው የምትበላው?
ውጣልኝ። ወደዛ።
የሰው ልብስ ለምንድነው የምታጠፋው?
የምን ሰው አንቺ ስነ ስርዓት
ሰው ለምንድነው የምትበላው?
አይደል እንዴ የምትኖረው አንተ?
ስነ ስርዓት ያዥ አንቺ።
አንተ ራሱ ስራ
ስነ ስርዓት ያዥ። ውጣልኝ ብያለሁ።
ምንድን ነው የምትሰራው እዚህ?
ሰውዬ ተኔ ጋር እንትን አትበል።
እዚህ ምንድን ነው የምትሰራው?
ውጣልኝ ብያለሁ።
ምንድን ነው የምትሰራው እዚህ?
ምን ማለት ነው? ባሌ እኮ ነው እንደምትሰራው ስትል
እኮ እዚህ ቤት ምንድን ነው የምትሰራው?
ውጣልኝ።
ባለቤትሽ አይደለም።
እሷ ቤት ስማኝ፣ ስማኝ፣ እሷ ቤት ተከራይቶ ነው ያለው።
አንቺ ደግሞ ምንድን
ምንድን ነው ተከራይቼ የምኖረው?
እዚህ ቤት ደግሞ እየመጣ
ስነ ስርዓት ያዝ። ምንም ምንድን ነው የምትሆነው?
እሷ ቤት ተከራይተህ ነው የምትኖረው።
አንቺ ሴትዮ ምን እያልሽ ነው ያለሽው?
እሺ፣ ከዚህ
ምን እያልሽ
አይደለችም።
ምንም አላውቃትም።
ጭራሽ
አላውቃትም።
እንዴ አየህ?
ውጣልኝ።
አላውቃትም ማለት ቤትን እኮ አሳይታኛለች።
ኧረ
ያንተ ቤት
እና እኔ አላውቃትም። ማላውቃትን ሴትዮ አየህ እኮ አሁን እያልኩ ያለሁት ውጣልኝ አልኩት።
እሷ አከራይህ ነች። ያንተ አከራይ ነች።
ከቤቴ መውጣት ትችላለህ።
አዎ ውጣልን። እሺ ከቤታችን
ከአንተ በፊት የነበረው የድሩን ዳኛ ምንድን ነው ያደረከው?
ምንም ያደረኩት ነገር የለም።
ባለቤቴ ጋር ልኑርበት።
አንቺ ስነ ዝም በይ፣ አጨቅጭቂያት። ዝም በይ አንቺ ስነ ስርዓት ያዥ።
የድሩን ዳኛ ምንድን ነው ያደረከው? ከአንተ በፊት የነበረው
ምንም አላውቅም። ምን ውጣልኝ አልኩህ አይደል?
ተረጋጋና ቁጭ በል።
እንዴት
ተረጋጋና ቁጭ በል ብያለሁ። ቁጭ በል ብያለሁ። ተረጋጋና
ተረጋጋ እባክህ ተረጋጋ። ጦስ ይሆንብሃል። ተረጋጋ።
ቆይ ምንድን ነው ከእኛ የምትፈልጉት?
ተረጋጊ። አንቺስ ባልሽ አይደለም እሱ ስልሽ ስንቴ ነው የምነግርሽ? እንዴ
ሰውዬ ስነ ስርዓት ያዝ።
ምንድን ነው የምትሰራው እዚህ?
እንዴ ቤቴ እኮ ነው።
ከእሷ ጋር ምንድን ነው የምትሰራው? ቤቴ እሷ ቤት ተከራየሁስ
አዎ ቤቴ ስነ ስርዓት ውጣልኝ እኮ ነው ያልኩህ።
እሷ ቤት የተከራየሁስ ቤት አይደለም?
አንተ አላውቃትም፣ አላውቃትም። እኔ አላወኳትም።
ኧረ ተው ከበደ ተው። እኛ ቤት አይደል እንዴ ተከራይተህ የምትኖረው?
አላውቃትም።
እኔ አላውቅሽም። በግድ ወቅኝ።
ምን
ይኸውልህ ስማኝ፣ እያንዳንዱን ነገር አጣርቻለሁ ስላንተ።
ምንድን ነው አሁን ለምንድን ነው የምታጣራው?
የአካባቢውን ሰው ሙሉን አጣርቻለሁ።
ምንም አጣራ
ባለቤቷ ሲሞት ጠብቀህ ለምንድን ነው የገባው እዚህ?
ለምን እኔ ለምንድን ነው ሚስቴ ናት፣ ቤቴ ነው ይሄ። በቃ የምን ማን
ባለቤቷ ሞታል።
ባለቤት ነው የሞተው እኮ ይኸው።
ያው አታስጨንቋት።
ባለቤቷ ሞታል።
ወይ ጉድ!
ባለቤቷ ከሞተ ወራት ሆኖታል። ከዛ በኋላ አንተ ገባህ።
ምንም ዝም ብለህ ባላገኘኸው ነገር ነው የሆነ የሐሰተኛ information ነው እንትን እያልክ ያለው።
እያንዳንዱን ነገር አጣርቻለሁ።
ምንድን ነው ያጣራኸው?
እያንዳንዱን ነገር አጣርቻለሁ።
አሁን እሺ ውጣልን እኮ ነው ያልኩት፣ ሌላ አይደለም።
እያንዳንዱን እያንዳንዱ ነገር ሲጀመር እሷ ባለቤት አይደለም እያለችን ነው።
ኑሯችን
እንዴ ምን ማለት ነው?
እኔ ባል የለኝም ባለቤት አይደለም እያለችን ነው ያለችው። አዎ።
አዎ፣ እኛን ለማጣላት እየሞከራችሁ ነው።
አይ አሁን እኮ እኔና እሷን ለማጣራት ነው እንጂ ምንም አይነት እንትን የለም።
ተረጋጊና ቁጭ በይ።
ምንም እኮ ውጭ የምትሉት ነገር የለም።
እኔ እኮ
ማውጣት ትችላላችሁ ሁለታችሁ።
ባለቤት የለኝም እያለች ነው እሷ።
ምን ማለት ነው? እሱ ባለቤቴ ነው ይመጣል ይነግርሃል እያልኩ አልነበር? ይኸው መጣ።
ሰውዬ እየነገርኩህ ነው ያለሁት።
ምን ሆነሻል አንቺ ራሱ ባለቤትሽ አይደለም እሱ ከበደ ነው።
አንቺ ዝም በይ፣ አፍሽን አትክፈቺ፣ ዝም በይ።
ተረጋጋና አትናገራት።
ስነ ስርዓት ያዥ። አንተ መውጣት ትችላለህ ከቤታችን።
ይኸውልህ ሰማኛለህ?
ጉድ ፈላ።
ምንም ሰማ ነገር የለም።
እሷ ሴትየው ግቢ ውስጥ ተከራይተሃል።
አልተከራየሁም።
እንዴ!
በምን አወቅሽ? በምን እንዴት በምን ያጠራው?
አጣርቻለሁ። ምክንያቱም ስከታተልህ ነበር፣ አንተን
ኧረ በለው።
ስከታተልህ ነበር
በምንድን ነው የተከታተልከኝ?
እንዳለ እግረ መንገድህን ከጀርባ ሁሉ ነው የነበርኩኝ።
እኔ አሁን እኮ ምንም የምታወራው ነገር እየገባኝ አይደለም።
እዚህ ቤትም እንደምትመጣ ተከታትዬ ነው የመጣሁት።
የምን ጀርባ ነው የምታወራው?
እንዴ ባል አይደል እንዴ? እንዴት
ተከታትዬ ነው እዚህ ቤትም የመጣሁት እኔ።
ተከታትዬ አይደለም። እሷን ተከራይቶኝ እኔ ጋር ተከራየ ነው ብላ ተመጣች። ምክንያቱ ምን ፈልጋ ነው ከኔ? እናንተ ምን ፈልጋችሁ ከኔ?
ከእኛም እንደ
ምን ፈለጋችሁት?
ቤቱን እኮ ማየት ትችላለህ።
የስጋ ቤት ነጋዴ ነህ አይደል?
የምትኖርበትን።
የእድር ቤት ኃላፊ ነህ።
ነጋዴ ነኝ። አዎ፣ እሰራለሁ። ሰርቼ ለቤቴ ለፍቼ
የእድር ቤት ኃላፊ ነህ። የስጋ ቤት ነጋዴ ነህ።
እኮ ሰርቼ ለፍቼ የምኖር ሰው ነኝ።
አዎ፣ ሰርተህ ለፍተህ ነው።
ስለዚህ ደግሞ ሌላ ነገር እንዴ ስጋ ነው የሚሸጥ ስጋ ይታይ
ምን አይነት ስጋ ነው የምትሸጠው? ከየት ነው የምታመጣው ስጋውን?
እንዴ ከስጋ ቤት ነው። አሁን ለምሳሌ ስጋ ቤት አላል።
ያው በሬ ታርዶ ነው የሚመጣው። ሌላ ምን ይመጣል?
እርግጠኛ ነው የበሬ ስጋ ነው የሚሸጠው?
እና ምንድን ነው የምሸጠው? ምንድን ነው የምሸጠው? ንገረኝ እስኪ አንተ።
እኔ እኛ ቤት ከገባህ ጀምሮ ምንም
እሺ
እኛ ቤት አትበይ።
አይነት
ምንም እናንተ ቤት የገባሁት ነገር የለም። ዝም ብለሽ አታውሪ እንዳገኘሽ።
ፎቶግራፍህም እኮ አለ። ቤቱን ከፍቼ እኮ አሳይቻለሁ። እንዴ አንተ ራሱ ያመሃል እንዴ?
ያምሻል እንዴ አንቺ?
ቆይ
አሁን አንቺ ቆይ ለምንድን ነው የማታስወጣልኝ?
እሷ አሁን ባለቤቷ ሞቶ ነው እንደዚህ ያበደችው ይባል። አንተ ምንድን ነህ እንዴ?
ወዴትም አትወጣም።
እኮ አሁን ከኔ ጋር ጸብ እየፈለጋችሁ እኮ እናንተ
ሰማኛለህ? ይታያል ከጀርባ ያሉት ዝም ብሎ አይደለም የተቀመጡት።
እኮ ቢታይ እና ዝም ብሎ ቢቀመጡስ ባይቀመጡስ? እኔ ምንም ሳላደርግ ዝም ብለህ እንትን እንደመጣልህ እንትን ልትል ከሆነ አንተ ወንጀለኛ እኮ ነህ።
አንተ ወንጀለኛ ነህ አንተ ራስህ።
እኔ ምንም ወንጀለኛ የሆንኩበት ነገር የለም። አሁን ተስራ ነው የመጣሁት፣ ድንገት ነው የመጣሁት። ግን ስመጣ ደግሞ እዚህ ጋር እሷን እያስጨነቃችኋት ነው።
ይኸውልህ እያንዳንዱ ነገር ስለ አንተ አጣርቻለሁ።
ምንም ብታጣራ ነገር ምንም የምታገኘው ነገር የለም።
ይገባሃል አይደለ? ብዙ ነገሮች አጣርቻለሁ።
ምንድን ነው? እሺ ምን አጣራክ?
እዛ እድር ቤት ውስጥ የምትሰራቸውን ስራዎች።
የምን እድር ቤት?
እድር ቤት ኃላፊ አይደለም እንዴ?
አይደለሁም። እኔ ስጋ ቤት ነው የምሸጠው።
ጭራሽ
ስጋ ቤት ነው በቃ እንትን ብዬ የምሰራው አይደለሁም።
እንጂ እድር ቤት ኃላፊ አይደለም። ታዲያ ለምንድን እንዴ
የእድር ቤት ኃላፊ እንደሆነ ንገሪው እንጂ የእድር ቤቱ ኃላፊ ነው ብለሽ ስትይ አልነበረ?
ማን ነው እንደዛ ያለው እንዴ? ቆይ
አሁን እኮ አምነኸኛል።
ያማችኋል እንዴ እናንተ?
ለማንኛውም እኛ ስም ማጣራት ነው የፈለጋችሁት?
በቃ እኔ እንደዛ እየነገርኩ እኮ ነው ያለሁት።
አሁን እኮ አምናል። የእድር ቤት ኃላፊ ነኝ፣ ከዛ ደግሞ ስጋ ቤት እሰራለሁ አልከኝ እኮ መጀመሪያ ላይ ብለኛል እኮ
አሁን እኔ ማን ያመነው? የምን እድር ቤት?
ስጋ ቤት ነው የምሰራው ነው ያለው።
እኔ ስጋ ቤት ብቻ ነው የምሰራው። ለምን አንተ ሁለት ምላስ ታወራለህ?
ሁለቱም ነው እንዴ ያበዱት?
እንጂ የእድር ቤት ኃላፊ አይደለም አንተ።
ስነ ስርዓት ያዢ፣ ስነ ስርዓት ያዢ አንቺ።
አንተ ራሱ ስርዓት ያዝ እንጂ።
የእድር ቤት ኃላፊ አይደለም ታዲያ።
አይደለሁም። እኔ ስጋ ብቻ ነው የምሸጠው። ምንም እንትን የምትለኝ ነገር የለም። አሁን ውጣልኝ ከቤቴ።
ታዲያ ቤት ውስጥ document ምን ያደርጋል? የእድር ምናምን document ኦች ተፈትሾ እኮ ታይቷል።
ሰው አስቀምጦ አስቀምጦ ይህም እንዴ እንዴት
አባላቶች ፈትሾታል ሙሉን እያንዳንዱ ቤት
ይኸውልህ፣ ምንም አደረጋችሁ ምንም፣ እኔ የእድር ቤት ኃላፊ አይደለሁም። እኔ ስራዬ ሌላ ስራ ነው የምሰራው።
ሌላም ጎረቤት እኮ የእድር ቤት ያለ ሰው በሙሉ እኮ ይመሰክራል።
ሴትዮ አንቺ ምንድን ነው ከኛ የምትፈልጊው?
ምን አላችሁና ነው ምንድን ነው
ከኛ ከዚህ ቤት ምንድን ነው የምትፈልጊው?
በቃ ተውን፣ ህይወታችንን
የምፈልገው
እና በቃ ውጪልን እንዴ!
እንኖርበት አለቀ።
እንዴ?
ምን ሆነሽ ነው?
የምወጣበት ምክንያት ምንድን ነው? ችግሩ ሳይፈታ ከዚህ ቤት ንቅንቅ አልልም እንዴ።
የትኛው ችግር ነው የሚፈታው? በቃ ተይው እንዴ፣ እኛ መኖር አንችልም እንዴ?
አንቺ የራስሽ ኑሮ አለሽ አይደለ? የራስሽ ኑሮ ኑሪ።
እኮ
ጉድፈላ አንተ እያለህ እንዴት ብዬ እኖራለሁ?
የራስሽ ኑሮ አለ እንዴ?
የራሴ ኑሮ ደረስክብኝ።
እኔ ምን ደረስኩብሽ? ነካውሽ?
ቤቴ ውስጥ ተከራይተህ እየኖርክ ችግር እየፈጠርክብኝ አይደል እንዴ?
አልተከራየውም፣ አልተከራየውም። ምንም የተከራየሁት ነገር የለም።
እንዴ ማለት ሴትዮዋ ፍቅርህ ነው እንዴ?
እሱን ጠይቂያት። እኔ ምንም አውቀው ነገር የለም።
ብቻ እስካሁን የመጣሽው እሱን ወደሽው እንዳይሆን። አሀ ከዛ ከኔ
ኧረ ጉድ
አረ
አፋተሽ አንቺ ልታገቢው ነው?
ነው ጭራሽ እንዴ!
ተያት እሷን፣ እሱን ተይው እና እኛ አሁን ተኛ ህይወት ውጭልን የምንለው አንተም ተፈለክ ውጣልን።
አዎ
ምክንያቱም ተፈለክ ብቻ አይደለም መውጣት ትችላለህ። እኛ እዚህ ጋር መኖር ነው ሰርተን መለወጥ ነው የምንፈልገው።
እኮ
ስለዚህ
እኮ ሰርተህ ተለወጥ። እኔ ይኸውልህ ስለ ስራ ለማውራት አይደለም እዚህ ጋር ስራ ላይ ለመግባት ምናምን አይደለም።
እኮ አሁን እዚህ ጋር እኮ አሁን እኛ የህይወታችን ውስጥ አትግባ እያልኩ እኮ ነው ያለሁት።
ገባህ አይደለ? አሁን እያንዳንዷን የምጠይቅን ጥያቄዎች መልስልኝ። ህይወታችሁ ውስጥ እንዳልገባ ትፈልጋለህ አይደለ?
እኮ አሁን ምንም አይነት ጥያቄ እኮ የለም።
የእሷ ግቢ ተከራይ አይደለሁም ብለሃል አይደለ?
አልተከራየሁም።
ታዲያ እሷ ግቢ ምንድን ነው የምትሰራው?
ምንም የሰራሁት ነገር የለም።
ረጅም ጊዜ አይቻለሁ ነው ስከታተልህ ነበረ።
ምንም አልሰራውም። አንተ ሌላ ሰው አይተህ ይሆናል እንጂ እኔ አሁን መጣው ገባው እዚህ
ይኸውልህ
ሌላ ሰው
ወጣው ገባው እዚህ።
እንደ ተከራይ ስትገባ መታወቂያ ኮፒ አለ እንዴ?
አለ አይደለ?
አዎ ጉድፈላ
እሱን ታሳይኛለሽ። ይሄ አንተ ፎቶ አይደለም?
ሰውዬ ያማሃል እንዴ?
የአንተ ፎቶ ነው አይደለም?
ያማሃል? እኔ አይደለሁም። እሺ ምንድን ነው ጌታ እንዴ?
ይሄ እኮ አንተ ነህ። ይሄ አንተ ፎቶ አይደለም?
እኔ ካልሆንኩስ በግድ ሁን ነው እንደምትለኝ?
ይሄ ባለቤትሽ ፎቶ ነው አይደለም?
ተመሳሳይ ሰው ሊሆን ይችላል እንዴ?
እንዴ!
ተመሳሳይ ሰው ራሱ
እንዴ ምን ማለት ነው?
ይኸው ይሄ ሱሪ፣ ይሄ ጫማ ራሱ አለ። ይኸው እዚህ ላይ
ያማሃል እንዴ? እኔ ካልሆንኩስ?
የእሱን ሱሪ የእሱን ጫማ ሌላ የሚለብስ ሰው የለም ማለት ነው።
ይኸው ራሱ ሰው እኮ መጀመሪያ እኮ አሳይቼሽ ይሄን ሰው ያውቀዋል ብለሽኛል።
ይኸውልሽ አሁን አንቺ ይሄ ቴክኖሎጂ አሁን አዲስ መጥቷል። አስመስሎ መስራት ይችላሉ እንዴ? ብዙ ነገር እኮ መስራት ይቻላል በአሁን ሰዓት ላይ። ስለዚህ ደግሞ እኔን አሁን ለመሸወድ ወይንም ለእንትን ለማለት ለማሸማቀቅ ተፈለግ ምንም አይነት ነገርም የለም። እኔም አይደለሁም። እኔም ደግሞ ስራዬም እኔም ደግሞ ልንገርህ እኔንም እያዳመጥከኝ የእሷን ወሬ የሌላ ሰው ወሬ ሰምተህ ከሆነ ቅናት ነው።
ይኸውልህ ከበደ
እኛ እንሰራለን እንትን እንላለን እንጂ ምንም የሚመጣ ነገር የለም። ከመሬት ከነስተ ምንም አይነት የኔም ፎቶ ወይንም ደግሞ ሌላ ነገር information አግኝቻለሁ ብለህ እኔን ደግሞ ሌላ ነገር ውስጥ ለመክተት ተፈለግ ሞክረኝ፣ ችግር የለውም። እስከ ጥግ ድረስ እንሄዳለን እኔ እናንተ።
እሺ፣
እሷም አንቺም እንዳለሽበት እያወቅሽ አንቺም ከእሱ ጋር ስትሆንሽ ድረስ ደግሞ እስከ ጥግ ነው የሚሄደው እስከ አንቺ ድረስ
ምን እንሄዳለን? እውነታው እስኪወጣ ድረስ እስከ ጥግ ድረስ እንሄዳለን።
እንሄዳለን እኮ እሱን እንሄዳለን፣ እነግርሻለሁ፣ እንሄዳለን።
እና
ግን ማትወጪ እንትን ውስጥ ነው የምትገቢው።
አንተ ነህ እኔ የማንወጣበት ነገር ውስጥ የምንገባው።
ስለዚህ አሁን እሺ ውጡልኝ እኮ እያልኳችሁ ነው።
ወዴትም አንወጣም።
እንዴ ለምንድን ነው ከቤታችን ማትወጣ?
ሰውዬ ውጣልን።
ሰማኛለህ? ዛሬ እያንዳንዷን ነገር ሳናስተካክል ከዚህ ቤት አንወጣም።
ምንድን ነው የምታስተካክለው?
አንቺም እየተሸወድሽ እንደሆነ እወቂ። እሺ፣ እሱ ባለቤትሽ እንዳልሆነ እወቂ።
ምንም ምንድን ነው የምትሸወደው?
ለምንድን ነው እዚህ ቤት የገባው?
እሷ
እዚህ ቤት ለምንድን ነው የገባው?
ወደ ራስሽ ተመለሽ እባክሽ።
እንዴት ሚስቴን የትዳር እኮ ነው። ትዳር እስከሆነ ድረስ ደግሞ መኖር እንችላለን።
ከዚህ በፊት የነበሩ ሴቶች ከዚህ በፊት የነበሩት ሴቶች ሳምንት ምናምን ወር ወይ አብራቸው ትኖራለህ፣ ከዛ በኋላ ትጠፋለህ።
ምን አይነት ሴት? ማንም ሴት ምንም አይነት ሴት እኔ ከሴት ጋር ምንም አይነት ግንኙነት የለኝም። ከእሷ ጋር ብቻ ነው፣ ትዳር ነው ህይወት ነው።
ይኸውልህ ትሰማኛለህ?
እስቲ እንደው ስንት ዓመት ኖራችሁ?
እያንዳንዱ ነገር ስለ አንተ አጣርቻለሁ። ሙሉን ነገር አጣርቼ ነው እዚህ የመጣሁት። ገባ? ዝም ብዬ በዘፈቀደ ወይም እግሬ ስለመራኝ ብቻ አይደለም እዚህ የመጣሁት።
እኮ ምንም እንትን ተነገረህም information ም ሰበሰብክም ምንም የምታመጣው ነገር የለም።
ማለት ስለዚህ አንተ እንደ ልብ ትሰራለህ። ከዚህም በኋላ ትቀጥላለህ መስራት ማለት ነው።
ስሬ ነው የምሰራው።
እና ታዲያ ስራችንን ሰርተን መኖር አንችልም ማለት
እኮ መቃብር
በስመ አብ ወልድ። የምን መቃብር ነው? አንተ ሰውዬ ከኔ ምንድን ነው የምፈልገው?
ከመቃብር ሬሳ እየወጣ ትበላ።
በስመ አብ ወወልድ ወመንፈስ ቅዱስ። ሰውዬ ስነ ስርዓት ያዝ።
እንዴ አንተ ስርዓት ያዝ እንጂ
ተረጋጋ።
እዛ እገላለሁ።
እንዴ
እሺ? ምን አይነት ወሬ ነው የምታወራው?
እንጂ ምንድን ነው?
ተረጋጋ፣ ተረጋጋ ብያለሁ።
ስነ ስርዓት ያዝ። ምንድን ነው የምታወራው?
እውነቱ ሲወጣ ነው እንደዚህ የሚያደርገው።
ምንድን ነው የምታወራው?
ተረጋጋና ቁጭ በል።
ስለምንድን ነው የምታወራው?
ቁጭ በል፣ ተረጋጋና።
ለምን ቁጭ ብሎ
ተረጋጋና ቁጭ በል ብያለሁ።
አንተ እንደምትፈልገው
የምትናገረውን ነገር በስነ ስርዓት ተናገር። በስነ ስርዓት ተናገር። የምትናገረውን ነገር ሰው እንዴት ሰውን እንዴት ሰው ይበላል? ይሄ በህግ ያስጠይቃልሽ።
እሱን አንተ ነው የምትነግረኝ።
ስነ ስርዓት ሂድ አንተ ወደዛ ሂድልኝ በቃ።
እንደሚበላ ለምን እንደምትበላ እያንዳንዱ ነገር ትነግረኛለህ።
አትንካኝ፣ አትንካኝ። ወደዛ ያመሃል እንዴ
የተቀበረ ሬሳ እያወጣህ
ሰውዬ ስነ ስርዓት ያዘ።
አንተ ሰው
አንተ
ስርዓት ያዝ እንጂ የህግ አካል ነው። እሺ አንተ ራሱ ስርዓት ያዝ።
አንቺ ስነ ስርዓት ያዝ።
ተረጋጋና ቁጭ በል።
ለምንድን ነው የምረጋጋው? ምን እያልከኝ ነው ያለው?
ተረጋጋና ቁጭ በል።
በቃ ተው እንዴ።
እውነታውን ታምናለህ ታምናለህ።
ስነ ስርዓት ያዝ።
እውነታውን ወደ ሳይሆን በግድ ታምናለህ።
ሰውዬ ስነ ስርዓት ያዝልኝ። እኔ ከኔ ጋር ጸብ ልፈልግ እየፈለግክ ነው ያለው።
ወደ ወደ ሳይሆን በግድ ታምናለህ።
ሌላ ችግር ውስጥ ከምትገባ ብትቀመጥ አይሻልም? እንዴ?
አንቺ አፍሽን ዝጊ። አንቺ
እውነቱን ለምን አታምንም ከበደ?
የትኛውን እውነት ነው የሚያምነው? አንቺ እንደምትፈልጊ
አፍሽን ዝጊ።
አንቺ እመኚ ባልሽ እንዳልሆነ አንተም ደግሞ ልጅቷን አታታል አታሞኛት።
አንቺ አፍሽን ዝጊ። ዝም በይ ዝም በይ።
ከፈለግሽ በቃ መቼም አታገኘውም። እሺ እሱ የኔ ብቻ ነው።
ቆይ ቆይ፣ ልጅቷን ምን አርጋት ነው?
አብደሻል ብሎ ነው የሚጫወተው።
ሰውዬ እኔ ከኔ ጋር ምንም አይነት እንትን አይኑርክ።
ልጅቷን ምን አርጋት ነው?
እንዴ?
ምን ያደርገኛል?
እንደዚህ አይምሯን እስቲ ታረጋት።
የገዛ ባሌ እኮ ነው።
ምንም አላረኳትም። ምንም እሷን መጠየቅ ትችላለህ።
አንዴ ነጭ፣ አንዴ ጥቁር፣ አንዴ ቢጫ፣ አንዴ አረንጓዴ የምትለው እ?
ምንድን ነው እያያት አይደል?
እየቀያየረች ሌላ ሌላ አይነት ነገሮች የምታወራው።
ምን ማለት ነው? ጭራሽ እኔን በሽተኛ እያደረጋችሁኝ ነው።
ሰውዬ ውጣልኝ፣ አሁን ውጡልን እያልኩ ነው።
ጤነኛ ነሽ አንቺ በሽተኛ ነሽ። ወዴትም አንወጣም። ምንድን ነው ያረካት ልጅቷን?
ምንም አላረኳትም። ምንም እሷን ምን በላሃት ልትለኝ ነው?
ምናልባት አይታወቅም፣ በልታት ሊሆን ይችላል።
ወይኔ ሰውዬ ሊያሳብደኝ ነው።
ለምንድን ነው ስጋ የምትበላው?
ሰውዬ ስነ ስርዓት ያዝ። እኔ ውስጥ እያስገባኝ ነው ያለው።
ሰው እኮ በሌለበት ነገር መወንጀል ራሱ ወንጀል ነው። እሺ ቆይ ምንድን ነው የምትፈልገው ከባለቤቴ? ተወን፣ ውጡልን በቃ።
አንቺ ዝም በይ።
ምን አይነት ስም ነው ለእኔ እየሰጠኝ ያለው?
አንቺ ተረጋጊና ዝም በይ ብዬሻለሁ።
አሀ ጭራሽ እኔ ላይም እየጮህብኝ ባልሆነ እንዲያውም ውጡልኝ ይሻላል።
ተረጋጊ፣ ተረጋጊ።
ከቤቴ ውጡልኝ። አልፈልጋችሁም።
ውጣ፣
ወዴትም አንወጣም።
በቃ ሂድ። አንቺ ራሱ ውጡልኝ።
ወዴትም አንወጣም።
ውጣልን።
ወዴት ነው የምወጣው?
ወዴትም
እውነቱ ሳይወጣ
ከቤቴ ውጡልኝ። የትኛው እውነት ነው የሚወጣው?
እንዴ አብደሽ ለምንድን ነው ሰው የምታሳብጁ?
ተረጋጊ አንቺ። ና ውጣ፣ ውጣ።
እውነቱን አምነሽ ተቀበይ በቃ።
ሂድ ውጣ።
አልወጣም።
በህግ አምላክ ውጣልኝ።
ሰማኛለህ ዛሬ?
በህግ አምላክ ውጣልኝ።
ይኸውልህ እስካሁን በጸባይ ነው እኔም ለማናገር የሞከርኩት።
እኔም በጸባይ እያወራሁ ነበር፣ ግን ስሜን እንትን እያልክ ነው ያለው።
ሌላ ጉልበትም ኃይልም መጠቀም አልፈልግም። ይገባሃል አይደለ?
እኮ ውጣልን፣ አሁን ውጣልን እኮ እያልኩ ውጣልን።
ሌላ ነገሮች መጠቀም አልፈልግም። ተስማምተን ቁጭ በል ያለውን ነገር ንገረኝ።
የመመስማማት ነው ያለ ነገር ውጣልኝ እኮ እያልኩ ነው ያለው
አይ የምትል ከሆነ ግን ይኸውልህ እየገፋፋኝ ነው ኃይል እንድጠቀም
እኮ ኃይል እኔም እኮ እየገፋፋኝ ነው ያለው
ኃይል እንድጠቀም እየገፋፋኝ ነው።
እኮ ሂድ ውጣልኝ።
ወዴትም አልወጣም።
እየወጣልኝ አሁን
አንድ እንዳነካኝ ከዚህ በኋላ
እውነቱ ሳይወጣ ወዴት ነው የምንወጣው?
ና ውጣልኝ።
እንዴ
ተቀመጥ ብያለሁ። ተቀመጥ ብያለሁ።
ተው ጦስ ይሆንብሃል። ተው እባክህ ተረጋጋ።
ጎዳኝ።
ሰውዬ በጉልበት እንደዚህ ከሆነ ከኔ ጋር
ቆይ ከኛ እንደምትፈልገው በቃ ተሆነ።
ዝም በይና ቁጭ በል። ዝም በይና ቁጭ በል። ተረጋግና ቁጭ በል። ዝም በይ። ዝም በይና
ስነ ስርዓት ያዝ።
ምንድን ነው ያደረካት?
ምንም አላረኳትም። ሰውዬ ከኔ ጋር እንትን ጸብ አትፈልገኝ።
ስለዚህ ምንም የምትነግረኝ ነገር የለም።
ምንም የለም።
ና ተነስ።
ልቀቀኝ።
ና ተነስ።
ተው ተረጋጋ። ተው
በሉት።